ሙዚየሙ ያለው በወላይታ ባህላዊ ቤት ውስጥ ነው እና የወላይታ ባህላዊ ቤት ደጃፉ ዝም ብሎ አይደለም የሚቀመጠው፣ ሰፊ ደጃፍ ይኖራል። ሁለተኛ ደግሞ እነዚህ የምናያቸው እጽዋቶች ከታች የምንመለከተው ብሳናው፣ ኮሶ፣ ክትክታ፣ ዋንዛ እንዲሁም ይሄ ዝግባው፣ ወይራው እነዚህ በራፍ ላይ ለጥላ የሚተከሉ አገር በቀል እጽዋቶች ናቸው ማለት ነው። ከቤቱ ጓሮ፣ የቤቱ ጓሮ ዝም ብሎ አይቀመጥም። በቤቱ ጓሮ መጀመሪያ step ላይ የሚተከለው የቡና ቅመም ነው። የቡና ቅመም ራሱ መድኃኒትነት ያላቸው የቡና ቅመሞች ናቸው እዚህ የምናያቸው። ባለፈው ኮሮና ዓለምን በሚረብሽበት ጊዜ በወላይታ ላይ ኮሮና ያልበረታበት አንድ ምክንያት አለ። አንደኛው የሰማይ አምላክ እግዚአብሔር ጥላ ከለላ ሆኖ ነው። ሁለተኛው ደግሞ የወላይታ ሰው ከቅጠል ቡና ጋር ይህንን የቡና ቅመሞችን አንድ ላይ ጨምሮ በሚጠጣበት ጊዜ እነዚህ የመተንፈሻ አካላትን፣ እነዚህ የቡና ቅመሞችና የቅጠል ቡናው የመተንፈሻ አካላትን ጎሮሮ የሚደፍን በሽታን ይከላከላል። ስለዚህ በዚያን ጊዜ ያልበረታው ወላይታ ሰው የቡና ቅመምና የቡና ቅጠልን በጋራ ስለሚጠቀም ነው። እዚህ በአብዛኛው የምናያቸው በሙሉ የቡና ቅመሞቹ ከ10 በላይ ናቸው። እነዚህ ያሉት በሙሉ የቡና ቅመሞች እያንዳንዱ መድኃኒትነት ያላቸው ናቸው ማለት ነው። እንሰትም እዚህ ጋር ጓሮ ላይ የምታዩት በሙሉ መድኃኒትነት ያላቸው እንስሳት ናቸው ማለት ነው። እነዚህ አሁን ያስረዳኋቸው ቅመሞች በሙሉ በወላይታ ብሔር ዘንድ በሀገር በቀል እውቀት ራሳ ብሔሩ ሲጠቀማቸው የነበራቸውን እነዚህ መድኃኒቶች ናቸው። ይህ ደግሞ ከሙዚየሙ ጋር ተያይዞ አብረው አንድ ላይ ጎብኚዎችም ሆኑ ይህንን አካባቢ ጥናት የሚያደርጉ ሰዎች በሚመጡበት ጊዜ ጥናት የሚያደርጉት የሙዚየሙ አካል ሆኖ የሚያገለግል ነው ማለት ነው። ሙዚየሙ ወደ ውስጥ ስንገባ ሙዚየሙ የሚገኘው በወላይታ ባህላዊ ቤት ነው። የወላይታ ብሔር አራት አይነት ባህላዊ ቤቶች አሉት። ዙፋ፣ ሜሾ፣ ጉላንታ፣ ቡራሪያ የሚባል የቤት አይነት አለ። ይሄ አሁን እዚህ የምናየው ጉላንታ የተባለ የቤት አይነት ነው። ጉላንታ የሚያሰኘው ምንድን ነው? ከመሬት እስከ ጣሪያ ድረስ 9 ቦታ ክፍተት አለው። እዚህ በቤቱ ማገር ላይ የምናዩ ምህዋሮቹ እነዚህ ክፍተቶቹ በሙሉ ከመሬት እስከ ጣሪያ 9 ናቸው ማለት ነው። መሀል ያለችዋን ጣሪያዋን እንደ ፀሐይ ይወስዳሉ። በዓለም ላይ ያለ ፕላኔት 9 ነው። የወላይታ ጉላንታ ቤት 9 ነው። ይሄ እውነትም አገር በቀል እውቀት ከዚህ ከዘመናዊ አስትሮኖሚ ጋር ግንኙነት አለው የለውም የሚለውን ለዩኒቨርሲቲ ለጥናት ሰጥተናል። ቤትም በሶስት ቦታ ይከፈላል። ሳሎን አለ፣ ጓዳ አለ፣ የእንስሳት መቆሚያ አለ። እንስሳትና ሰው በወላይታ ቤት አብረው ነው የሚኖሩት ማለት ነው። ሙዚየሙ ያለው አሁን በወላይታ ባህላዊ ጉላንታ በተባለው ቤት ውስጥ ነው ያለው። ቤት ውስጥ ከብት ሲቆም በፕሮቶኮል ነው። መጀመሪያ የሚቆም ፈረስ ነው። ፈረስ ለምን በመጀመሪያ ይቆማል? የወላይታ ሰው የወለዱት ልጅ እያለ የሚጠራው በፈረሱ ነው። ፈረሱ ነጭ ከሆነ ቦታ ጎዳ ተብሎ ይጠራል። ፈረሱ ደግሞ ዳማ ከሆነ ዳማ ጎዳው ተብሎ ይጠራል። እና በጦር ሜዳም ደግሞ ከሱ ጋር አብሮ የሚውል ነው። በጦር ሜዳም እንደ ኮምፓስ የሚያገለግል ነው። በጦር ሜዳ እንደ ዶዘር የሚያገለግል ነው። እንደ ኮምፓስ ለምን እንዴት ያገለግላል? አንድ ፈረስ በዚህ ጋር ረግጦ ከሄደ እግረኛ አሃ በዚህ ጋር ፈረስ ሄዷልና ሰው ያለፈው በዚህ ነው ብሎ መንገድ የሚያሳይ ነው። የማያሳልፍ ደግሞ ጥሻ ጫካ ካለ ፈረስ የረገጠበትን ቦታ ረግጦ ሰው ያልፋል ማለት ነው። መጀመሪያ የሚቆመው ከወንዱ ጋር አብሮ የሚውል በመሆኑ ፈረስ ነው መጀመሪያ የሚቆመው። ቀጥሎ በቅሎ ነው። ቀጥሎ በሬ ነው። ከበሬ ቀጥሎ የወተት ላም፣ ወይፈን፣ ግደር፣ ፍየል፣ በግ እያለ በዛ መልክ ይቀጥላል ማለት ነው። የከብት አቋቋም ፕሮቶኮል በዛ መልክ ነው። የወላይታ ብሔር ሀዲያ የሚባል ባህላዊ አልባስ አለው። ባህላዊ አልባስ ሀዲያ አምስት አይነት ባህላዊ አልባስ አለን። ይሄኛው ሀዲያ ንጉሱና ሹማምንቶቹ የሚለብሱት ነው። ከቀለሙም ቀይ፣ ቢጫና ጥቁር ነው። ይሄ ጥቁርን ምን አመላካች ነው? ጥቁሩ እዚህ ሞቼ ቦራጎ የሚባል ዋሻ በዳሞት ተራራ ግርጌ አለ። ከዛሬ 70,000 ዓመት በፊት የወላይታ ሰው የኖረበት ዋሻ ነው። ከዛሬ 70,000 ዓመት በፊት የወላይታ ሰው እዛ ዋሻ ከኖረ ቀደምት ጥቁር ነው ማለት ነው። ስለዚህ ይሄ ቀደምት ጥቁር ሲፎክርም የወላይታ ሰው እኔ ጥቁሩ ወላይታው ይላል። ይሄ ቢጫው ደግሞ ምንን አመላካች ነው? ሰርቶ መልማትን ያመለክታል። ቀዩ ደግሞ ምን ያመለክታል? ወላይታ ለሀገሩ ቀናይ መስዋዕት የመሆን መሆኑን አመላካች ነው ማለት ነው። ይሄ ድንጉዛ የተባለ የባህላዊ አልባስ አይነት ነው። ድንጉዛን የሚለብሱት ማን ናቸው? ንጉሱና ሹማምንቶቹ ይሄንን ይለብሳሉ ማለት ነው። ልክ ተመሳሳይ ቀለም ሆኖ እዚህ ጋር ደግሞ ዘርፍ መኖሩ ነው የሚለየው። ይሄን ዘርፍ ያለውን የሚለብሱት እነማን ናቸው? ይሄ ሴሬ ሀዲያ ይባላል። ያኛው ድንጉዛ ሀዲያ ሲባል ይሄ ደግሞ ሴሬ ሀዲያ ይባላል። ሴሬ ሀዲያ የሚያሰኘው ይሄ ዘርፍ መኖሩ ነው። ይሄ ዘርፍ ያለውን የሚለብሱት በጦር ሜዳ አገር ያቀኑ ጀግኖች ናቸው ማለት ነው የሚለብሱት ማለት ነው። ይሄኛው ጎመራ ሀዲያ ይባላል። ጎመራ ሀዲያ ባለ ነጠላ ሀዴ ሆኖ ወጣቶች ግርዛት ገብቶ ሲወጡ፣ ወጣቶች ግርዛት እድሜያቸው 15 ዓመት ከሞላ በኋላ ነው የሚገቡት። ምክንያቱም በሕፃንነት ከተገረዙ እድሜያቸው ይቀጫል ተብሎ ስለሚታሰብ ከተገረዙ በኋላ ልጆቹ ቁስሉ ሲያሽር አደን ይሄዳሉ። አደን ሄዶ ሲመለሱ ገለው ሲመጡ ይህንን ሀደን እንዲለብስ ይደረጋል ማለት ነው። ሀደን መልበስ ማለት ወደ ህዝብ ቆጠራ ከህዝብ ለመቀላቀል ትልቁ መመዘኛ ነው ማለት ነው። ስለዚህ አንድ ወጣት ደርሶ ሀደን ለበሰ ማለት ለአገር ጠቃሚ ዜጋ ሆነ ማለት ነው። ወጣቶቹ ከግርዛት ሲወጡ የሚለብሱት ነው ማለት ነው። እዚህ ጋር የምናየው ባለ 40 ክንድ መቀነት። ይሄ 40 ክንድ መቀነት ድሮ አባቶች ጦር ሜዳ ሲሄዱ ይሄ 40 ክንድ መቀነት ነው። ጦር ሜዳ ሲሄዱ ይህንን መቀነት ይዘው ይሄዳሉ። 40 ክንዱን አጋጣሚ በጦር ከተወጋ ብችል ጦሩን መንጭቆ ያወጣል። ካልቻለ ደግሞ ጦሩን እዛው ይሰብርና ከዚያ ድብን አድርጎ በዚህ በደበሌ ዳንጮ አስሮ ወደ ቤት መጥቶ በባህላዊ መድኃኒትና በባህላዊ ምግብ ድኖ ተመልሶ ወደ ጦር ሜዳ ይሄዳል ማለት ነው። ይሄ በጦር ሜዳ የመጀመሪያ መስጫ ሕክምና ተደርጎ ይቆጠራል ማለት ነው። እዚህ ከስር የምንመለከተው ቡልኮ የቆሸሸ የሚመስለው የቆሸሸ ቡልኮ ሳይሆን በአገር ያቀኑ የጦር ሜዳ ጀግኖች የሚለብሱት ጨጨፎ ቡልኮ ተብሎ የሚታወቀው ነው። የጦር ሜዳ ጀግኖች ብቻ ነው፣ አገር ያቀኑ ሰዎች ብቻ ነው ማለት ነው ያንን የሚለብሱት ማለት ነው። እዚህ ጋር የምንመለከተው ወጣቱ ግርዛት ገብተው ወጥተው ጎመራ ሀዴን ለብሶ ነው። እዚህ ጋር ደግሞ ሹሙ ድንጉዛ ሀዴን ለብሶ ነው። እኚህ ደግሞ የምግብ ዋስትና ያረጋገጡ ሴት ፐታላ ሀዴን ለብሶ ነው። እኚህ ደግሞ የጦር ሜዳ ጀግና ሴሬ ሀዴን ለብሶ ነው። ከነዚህ color ውጪ ያለ በሙሉ የእርሻ ልብስ ተብሎ ይታወቃል። ጉቱሞ ሀዲያ በማንኛውም color ሊዘጋጅ ይችላል። የእርሻ ልብስ ተብሎ ይታወቃል። ባህላዊ አልባሳቱ ሶስት ቀለም ያለው ነው ማለት ነው። ያንን ለማመላከት ነው። በድሮ ጊዜ የምግብ ዋስትና ያረጋገጡ ሰዎች በአሁኑም የቀጠለ ነው። ይሄ ከፍተኛ የቁጠባ ባህልን የሚያረጋግጥ በመሆኑ በአሁኑ ሰዓት የቀጠለ ነው። የምግብ ዋስትና ያረጋገጡ ሰዎች ተመልምለው ለንጉሱ በሚቀርቡበት ጊዜ ሀብቱ ይቆጠር ይባላል። ሀብቱ በሚቆጠርበት ጊዜ መጀመሪያ የሚቆጠረው የወንዱ ሀብት ነው። የወንዱ ሀብት ሲቆጠር ይሄ ቀጭል ነው። ቀጭል እየተመታ፣ ቀጭል በወላይትኛ ዳላ ይባላል። ቀጭል እየተመታ የዳላ ስርዓትን ያከናውናል። ዳላ ሶስት አይነት ነው። አንደኛው የዳላ ስርዓት 100 ከብት ካስቆጠረ የዳላ ስርዓትን ያከናውናል። 1000 ከብት ካስቆጠረ የልቃ ስርዓትን ያከናውናል። እንደገና 10,000 ከብት ካስቆጠረ የኡማ ስርዓትን ያከናውናል። እዚህ ጋር ስንመጣ የምናየው ይሄኛው ቦዳ ይባላል። ይሄ ቦዳ አገር ያቀኑ ሰዎች ተመልምለው ወደ ንጉሱ በሚቀርቡበት ጊዜ የማር ወለላ እዚህ ሙሉን ንጉስ እነዛን አገር ያቀኑ ሰዎች፣ ለአገር ውለታ የሰሩ ሰዎችን የማር ወለላ የሚያቀምሱበት ቦዳ የተባለው ቅርስ ነው ማለት ነው። ይሄኛው ደግሞ ከጎሽ ቀንድ የሚዘጋጅ የንጉስ መጠጫ ዋንጫ ነው። ከጎሽ ቀንድ ነው የሚዘጋጀው፣ የንጉስ መጠጫ ዋንጫ ነው። ይሄ እዚህ ጋር የምናየው መዳሊያ ነው። ጥንት አገር ላቀኑ ሰዎች ንጉስ መዳሊያ ይሸልሙ ነበር። ዛሬ እኛ ክቡን መዳሊያ ነው የምንሸልመው። በዚያን ጊዜ ይህንን እንዲህ አይነት መዳሊያ ከብር የተዘጋጀ፣ ወርቅን ሁልጊዜ ንጉስ ነው የሚያደርገው፣ ሌላ ሰው ወርቅን አያደርግም። እና ይህንን ከብር የተዘጋጀ መዳሊያ ይሄ ጎሎል ሞጋ ይባላል። ይሄኛው ደግሞ ጭጮረ ሞጋ ይባላል። እንዲህ አይነት መዳሊያዎችን አገር ላቀኑ ሰዎች፣ ለአገር ውለታ የሰሩ ሰዎችን ንጉሱ ይሸልሙ ነበር ማለት ነው። ይሄኛው ደግሞ ላባ ጀግኖች በአናታቸው ላይ የሚሰኩት ነው ማለት ነው። አገር ያቀኑ ሰዎች ወደ ንጉሱ ፊት ሲቀርቡ፣ ገድልን ፈጽመው ሲመጡ ይሄንን አናታቸው ላይ ይሰካሉ። ይሄንን ላባ ማግኘት ራሱ አይካሊያ የተባለ ወፍ አደገኛ በሆነ ፈፋ ቦታ ላይ እንቁላሉን ይጥላል። ይህንን እንቁላሉ እሱ በሚጥልበት ቦታ ላይ ራሱንና ፈረሱን አመት ቀልቦ ካዘጋጀ በኋላ እሱ እንቁላል በጣለበት ቦታ የኮምጣጣ ቅቤ ወስደው እንቁላሉን ይቀባሉ። የኮምጣጣ ቅቤ ሽታ ያገኙ ቁጫጮች በሙሉ መጥተው በዛ እንቁላል ላይ ሽፍ ይላሉ። ይሄ ወፍ አይከሌ ወፍ የኔ እንቁላል አለ ብለው መጥቶ ቁጭ ስል እነዚህ ቁጫጮች በሙሉ ሰውነት ውስጥ ይገባሉ። ከዚያ በኋላ እነዚህ ቁጫጮች ሰውነት ውስጥ የገቡት ይህንን ወፍ ሲነክሱ ይሄ ወፍ ይበራል። ይሄ ወፍ ሰማይ ሲበር ይሄን ባዘጋጀው ፈረስ እኩል ከወፉ ጋር ይበራል። ሰውነቱን ሲያርገፈግፍ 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 አጋጣሚ አንድ ላባ መነሻው ይሄ ከሆነ ወይ ሻሸመኔ ሊወድቅ ይችላል፣ ወይ አርባ ምንጭ ሊወድቅ ይችላል፣ ወይ ዳውሮ ሊወድቅ ይችላል። በዛ መልክ በጥረት ስለሚያገኙ ጀግኖች ይህንን ባናታቸው ላይ የሚሰኩት ላባ ነው። ይሄ ዝም ብሎ የተገኘ ላባ አይደለም። የአንበሳ ጎፈር ጀግኖች በአናታቸው ላይ የሚያደርጉት ነው። የጦር ሜዳ ጀግኖች በአናታቸው በጭንቅላታቸው የሚያደርጉት የአንበሳ ጎፈር ነው። ይህ እዚህ ጋር የምንመለከተው ወላይታ የራሱ ሰው እቃን በእቃ በሚቀይርበት ጊዜ፣ ከብትን በከብት በሚለውጥበት ጊዜ ወላይታ የራሱ የንግድ ገንዘብ ነበረው የወላይታ መንግስት።
እና ይሄ forged ገንዘብ እንዳይሰራ በቤተ መንግስት ውስጥ ነው የሚሰራው። ይህንን የሚከታተል የገንዘብ ሚኒስትሩ አለ። ይህንን የሚከታተል ብረትን ካገኙ በኋላ ጦጋ ሹቻ ከተባለው ብረትን አቅልጠው ይህንን ማርጯን የንግድ ገንዘብን ይሰሩ ነበር ማለት ነው። ስቲጋንድ የተባለ ተጓዥ ስለዚህ ማርጮ ሲጽፍ 10ሩ ማርጮ እንደ $1 ይቆጠር ነበር ብሎ ነው የጻፈው። እና ይሄ እስከ ቀይ ባህር ድረስ ህጋዊ ገንዘብ ሆኖ ሲያገለግል የነበረ፣ እስከ 1887 ሲያገለግል የነበረ ገንዘብ ነው ማለት ነው። ይሄ ወላይታ የራሱ የንግድ ገንዘብ መኖሩን የሚያረጋግጥ ነው ማለት ነው። እዚህ የመጠጫ እቃዎች ናቸው። ሽክናዎቹ ባህላዊ መጠጥ ወተት ለመጠጣት የሚጠቀሙት ነው። እኚህ ወተት ለማለብ፣ ወተት ለመናጥ፣ ባህላዊ ምግቦችን ለማዘጋጀት፣ የፍሬ ቡና፣ የቅጠል ቡናን የሚያፈሉበት፣ እዚህ ጋር ባህላዊ ምግብ የሚያቀርቡበት፣ እነዚህ ድስቶቹ ባህላዊ ምግብ የሚያቀርቡበት፣ እነዚህ ማንቆርቆሪያዎቹ መንቀላ ይባላሉ። ይሄ ገንቦ ደግሞ እነዚህ መጠጥ የሚያቀርቡበት ነው። የሸክላ ሲኒ፣ የእንጨት ሲኒዎች እዚህ ጋር አሉ። እዚህ በጣም ለየት የሚል ነገር አንድ አለ። ወላይታ የራሱ ባህላዊ ፐርሙስ ነበረው። ይሄ ባህላዊ ፐርሙስ ሼታ ይባላል። በዚህ ሼታ ጠዋት የተጨመረ ነገር 8 ሰዓት ወይም 9 ሰዓት የማቆየት አለው። ሻይ ይሁን ሙቅ ነገር እዚህ ላይ ተጨመረ። አጠቃቀሙም በጣም ተአምረኛ ነው። ሙቅ ሲጨመር በዚህ በኩል፣ ሙቅ ነገር ሲጨመር በዚህ በኩል ይጨመራል። ይጨመርና ይህንን ስንገለብጥ አያፈስም። ይህንን ፐርሙሷ ሙቀቱን እንዳይለቅ ከስር ያለው ቦታ ይከደናል፣ ይሄ ይከደናል። ከዚያ ጠዋት የተጨመረ ነገር እናቶች ደግሞ እንግዳ ወይም አባወራው ወደ ቤት ሲመጣ ማታ ሲቀርቡ ከዚህ እየቀዱ ያጠጣሉ ማለት ነው። ይሄ ፐርሙስ ነው፣ ሼታ ይባላል። ለምን አያፈስም የሚል ጥያቄ ሊቀርብ ይችላል። ለምን እንደማያፈስ ለእኔም ግልጽ አይደለም። ግልጽ የምናደርገው መቼ ነው? ወላይታ የዚችን patent right ካገኘ በኋላ ግልጽ አድርገን በዚህ መልክ አያፈስም የምንለው በዚያን ጊዜ ነው። አሁን ለ patent right የተላከ ስለሆነ ከዚያ በኋላ ክፍት አድርገን የፐርሙሷን ምስጢር እናሳያለን ማለት ነው። ይሄ የምናየው መድኃኒትም ነው። ይሄ አስተ ይባላል። የአስተ እንጨት ነው። የአስተ እንጨትን በዋንዛ ሙቀጫ በሚገባ ሲሰብቁ እሳት ይወጣል። ያንን እሳት የወጣውን አንድ ሰው ወገቡን ከታመመ በሚያምበት ቦታ ላይ ሲያደርጉ፣ እንደገና ደግሞ አይኑን ከታመመ በጆሮ ግንድ ላይ ወይም እዚህ አይኑ ስር ላይ ያደርጋሉ። ከዚያ በኋላ ፍቱን መድኃኒት ነው ማለት ነው። ይሄኛው ለቁርጥማት ከፍተኛ መድኃኒት ነው ማለት ነው። ቆዳ ካለሰለሰ ዠንዲ ሆኖ ለመልበስ አይመችም። አሁን እኔ የለበስኩትን ቆዳ በደንብ ካልተፋቀ፣ ካለሰለሰ ለመልበስ አይመችም። ይሄ ቆዳን ለመፋቅ የሚጠቀሙት ዙቃኗ የተባለው መሳሪያ ነው። እዚህ ጋር በልጡት አለ። ይሄ በሰም ታሽጎ፣ ይሄኛው እጀታው እንጨት ነው። ያንን አዘጋጅቶ በዚህ ቆዳን ሲፍቁ እንደነበረ ያንን ለማሳየት ነው። ቦርኮታ ይባላል። መንገድ ሲሄዱ ይሄንን በቀበቷቸው አስሮ ይዘው ይሄዳሉ። ሲደክማቸው መንገድ ላይ ሲቀመጡ በዚህ በኩል ይቀመጣሉ። ሲተኙ ደግሞ ማታ በዚህ በኩል እንደ ትራስ አድርገው ተጠቅመው የሚተኙበት ነው ማለት ነው። አንድ ሰው ሲሞት በሰውየው ቁመት፣ በሰውየው ውፍረት ልክ ያዘጋጁና ክዳን አለው፣ በዚሁ ይቀበራል ማለት ነው። ይሄ የሬሳ ሳጥን ነው ማለት ነው። ይህንን ሳጥን ወንግራ ይላሉ። ወጥ ከሆነ እንጨት የሚያዘጋጁት ነው ማለት ነው። ይሄ ኮታ ይባላል። ኮታ እህል ለማስቀመጥ የሚጠቀሙት ነው። እንደ ጎተራ እህል የሚያስቀምጡበት ኮታ ነው። በዚሁ ክፍል የምናየው የሸክላ ዕደ ጥበብን ነው። በሸክላ ዕደ ጥበብ እንግዲህ እዚህ ጋር የምናየው መሶብ ከሱንደዶ ከመዘጋጀቱ በፊት ጋይታ ይባላል። ይህንን በዚህ መሶብ ምግብን ያቀርቡ ነበር። ይሄ ደግሞ በአዘቦት ቀን በዚህ ይቀርባል። ስጋ በመጣ ቀን እዚህ መሀል ላይ ዳታ በርበሬ ይደረግና ከዚያ ስጋ ሲመጣ በዚህኛው ይጠቀሙ ነበር። ይሄ ተሻሽሎ ወደ ሱንደዶ ነው የሄደው። እንግዲህ ቤት በሁለት ቦታ ሲከፈል መሀል ላይ ሳጥራ አለ። ሳጥራ ዝም ብሎ አይቀመጥም። ሳጥራ ላይ አይን የሚስቡ ነገሮች ከላይ ሽክናዎች፣ እነዚህ ወጭቶች፣ ማንኪያዎች፣ ፎጣዎች፣ መሶብ፣ ሰፌድ በሙሉ በእሱ ላይ ይደረጋል። እዚህ ጋር የምናየው ይሄ ባህላዊ ፎጣ ነው። ይሄ ባህላዊ ፎጣ ዘመናዊ ፎጣን ገና ሁለት ሰው ሲጠቀም ሽታን ይፈጥራል። ይሄ ዛንዛ ይባላል። 10 ሰው ቢጠቀም ሽታን አይፈጥርም። ገላ ከታጠቡ በኋላ፣ እጅ ከታጠቡ በኋላ እጅን የሚጠርጉበት ነው ማለት ነው። እዚህ የምንመለከተው ይሄኛው ጌሊያ ሞቂያ ይባላል። Cimay ጌሊያ ሞቂያ ሚዘስ ወጣቶች ድሮ በዚህ ለራሱ ለመጉረስ ሲሞክር ይሄ የፍቅር ማንኪያ ነው፣ አንተ እሱን አጉርስ፣ እሱ አንተን ያጉርስ ተብሎ አበላልን ያስተማሩበት ጌሊያ ሞቂያ የሚባል ነው። እዚህ ጋር የምናየው ደግሞ ምርኩዝ የሚያዘው በእድሜ ክልል እንዲሁም ደግሞ በእድሜ ደረጃ ነው የሚያዘው። ወጣቶች እንዲህ አይነት ቆመጥን እዚህ ብረት ያለውን ኮጢያ የተባለውን ይይዛሉ። እንደገና ደግሞ እንደኔ ያለው ደከም ያለ ሰው ደግሞ ከሆነ ተራ ምርኩዝ ይይዛል ማለት ነው። ተራ ምርኩዝ ሊይዝ ይችላል። እንደገና ሸምገል የሚሉ ሰዎች ደግሞ ጴልጧ የተባለውን ይህንን ይይዛሉ። ከዚያ ደግሞ ፈረሰኛ ከሆነ ፈረሰኛ የሚይዘው ፐረጠምአ የተባለውን ይህንን ምርኩዝ ይይዛል። ከዚያ ወደ ስልጣን እርከን በሚመጡበት ጊዜ እያንዳንዱ እንደየስልጣን እርከናቸው ነው የሚይዙት። ጠልቡቀ ገሳ ይባላል። ይህንን ጠልቡቀ ገሳን የሚይዙት በስልጣን እርከን ከፍ ያለ ከሆነ ይህንን በደንብ እንትኑ ላይ ጌጥ ያለበትን ይይዛል። ከዚያ መለስተኛው ቀጥሎ ያለውን ይይዛል። ከዚያ ዝቅ ስል እንደየስልጣን እርከናቸው ምርኩዝንም የሚይዙ መሆኑን ለማሳየት ነው ማለት ነው። ጋሻ በወላይታ ሰባት አይነት በወላይታ ብሔር አለ። ዞጋሮ ጎንዳሊያ፣ ያቻ ጎንዳሊያ፣ ቁጳና ጎንዳሊያ፣ ቦኖ ጎንዳሊያ፣ ፓራ ጎንዳሊያ፣ ወርቃ ጎንዳሊያ እየተባለ እስከ ሰባት ይቆጠራል። ይሄ ጋሻ ከጎሽ ቆዳ ይዘጋጃል። ራስን ከጦር ለመከላከል ይሄ ጋሻን እንኳን ጦር ጥይትም በሱ አይገባም። ይሄ ከጎሽ ቆዳ የሚዘጋጅ ነው። በነበረው አገር በቀል እውቀት እንዲህ አይነት ጌጥ አውጥተው ራስን ከጦር ለመከላከል ጋሻን ማዘጋጀት ቀላል አይደለም። ከባድ አገር በቀል እውቀት ነው። ከውስጥ ያለው እጀታው ማቲያ ይባላል። ይሄ ከውስጥ እጀታ ያለው በግራ እጃቸው ይሄንን እጀታውን ይዘው በቀኝ እጃቸው ደግሞ ጦር ይዘው በውጊያ ወቅት ራስን በጋሻ ይከላከሉ ነበር ማለት ነው። ዘዘሏ የከብት ማደሪያ ነው። እያንዳንዱ ከብት ፊቱን ወዲህ እያደረገ፣ አንዳንድ ከብት ፊቱን ወደዚህ እያደረገ እንዲህ ይቆምና ከዚያ በኋላ በዚህ ዘዘሏ ይሄ እዚህ ጋር ከላይ እንጨት የሚከመርበት ምክንያት ለምንድን ነው? ይሄንን ዘዘሎን ነቅነቀው ከብቶች እንዳይጥሉ ክብደት እንዲሰጥ ተደርጎ ነው። ለማገዶም ደግሞ እርጥቡን አምጥተው ደረቁን ደግሞ ከዚህ ወስደው ማገዶም ይጠቀማሉ ማለት ነው። በወላይታ የተለያዩ የሙዚቃ እስከ 15 የሚደርሱ ባህላዊ የሙዚቃ መሳሪያዎች አሉ። የትንፋሽ፣ የግርፍ፣ የምት ሙዚቃ መሳሪያዎች። ይሄ ሙዚቃ መሳሪያ ድንኪያ ይባላል። በዓለም ላይ ረዥሙ የሙዚቃ መሳሪያ። ይሄ የምነፋው በዚህ ጋር ነው። ይሄ በዚህ ጋር ተነፍቶ ድምፁ የሚወጣው ከላይ ነው ማለት ነው። ይሄንን የሚወዳደር ድንኪያ የተባለውን ባህላዊ የወላይታ ሙዚቃ መሳሪያን በርዝመቱ የሚወዳደር የለው ማለት ነው። በርዝመት አሸናፊ ነው። የወላይታ ሶዶ ዩኒቨርሲቲ ይህንን ሙዚየም ያቋቋመበት ዓላማ አለው። የመጀመሪያው ይህ ከፍተኛ የትምህርት ተቋም እንደመሆኑ መጠን አጥኚዎችም ተመራማሪዎችም ሳይቸገሩ በቅርብ የብሔሩን ቅርስ ታሪክ ገላጭ የሆኑትን ነገሮች እያገኙ የምርምር ስራቸውን በአፋጥኖ እንዲሰሩ ለመርዳት ነው። ሁለተኛው ደግሞ የብሔሩ ቅርስ ታሪክ ለትውልድ ተላላፊ እንዲሆን በማሰብ ነው። ሶስተኛው ዓላማ ቱሪስቶች ወደዚህ አካባቢ በሚመጡበት ጊዜ የወላይታን በቅርብ እያዩ አካባቢውን እንዲጎበኙ፣ ቅርሶችን፣ ታሪክን እንዲጎበኙ ለማድረግ ነው። አራተኛው ደግሞ ይህ ሙዚየም ለዩኒቨርሲቲው ገቢ የሚያስገኝ እንዲሆን ታስቦ የተቋቋመ ነው።